በደቡብ ወሎ ዞን ወረኢሉ ከተማን የሀገር መከላከያ ሰራዊት ከአሸባሪው ህወሓት ነፃ ከማውጣቱ በፊት ከተማዋ በጁንታው ውድመት ደርሶባታል። በከተማው የንግሥት ዘውዲቱ የመጀመሪያ ደረጃ ሆስፒታልን የአሸባሪው ህወሓት በጥይት ከመምታት ጀምሮ ለማድረግ የሚከብዱ ጥፋቶችን አድርጓል። የሆስፒታሉ ስራ አስኪያጅ አቶ ዘላለም ታከለ ከ280 እስከ 400 ሺህ ህዝብ እንዲያገለግል ታስቦ ሲሰራ የነበረው የተደራጀ ሆስፒታል የሰው ልጅ ማድረግ የማይገባውን ሁሉ በማድረግ በአሸባሪው ህወሓት ውድመት መድረሱን ነግረውናል።
የልብ መመርመሪያ ማሽን ነበረን፣ እሱ ወድሞብናል፣ ተዘርፏል። Ultrasound machine፣ Doppler ultrasound machine ነበረን፣ ተዘርፏል። የኤክስሬ ማሽናችን እንትኑ አለ፣ ማሽኑ አለ። ኬብሎቹ ግን በሙሉ ዲጂታል ማሽን ነበረ፣ ሙሉ በሙሉ ዲጂታሉ እንዲጠፋ ተደርጓል፣ የለም። እንደዚሁም ደግሞ ሆስፒታሉ 24 ሰዓት መብራት አገልግሎት እንዲያገኝ ጀነሬተሮች ነበሩት፣ ጀነሬተሮቹ ተዘርፈዋል። በቅርቡ ያስገባነው ከ3.5 ሚሊዮን ብር በላይ የሚደርሱ ግብአቶች ሙሉ በሙሉ እንግዲህ በየሜዳው ከጥቅም ውጭ ሆነው አይታችኋቸዋል።
ሆስፒታሉን ከመዝረፍ ባለፈ እቃዎቹን የትም በመጣልና በመሰባበር ድጋሚ አገልግሎት እንዳይሰጥ ለማስቻል በማሰብ እንዳወደሙት ስራ አስኪያጁ ገልጸዋል።
በ38 አልጋዎች አሉት። አልጋዎቹ እንዴት እንደተሰባበሩ፣ የኦክሲጅን concentrator ኦች፣ CPAP machine፣ እንደዚሁም ደግሞ room warmer እና የጨቅላ ህጻናት እንደተወለዱ ክብደታቸው ያነሰና የሙቀት መጠናቸው የቀነሱ ጨቅላ ህጻናት ደግሞ ማሞቂያ ማሽን አለ። እሱም እንደዚሁ ሙሉ በሙሉ ወድሟል ማለት ነው።
ልክ እንደ ሆስፒታሉ ሁሉ የወረኢሉ ጤና ጣቢያም በአሸባሪው ህወሓት ተመሳሳይ ውድመት እንደደረሰበት አይተናል። የጤና ጣቢያው ዳይሬክተር ሲስተር አባይ ቸሬ የደረሰውን ውድመት ለማሰብ የሚከብድ ነው ብለውታል።
ምኖች ተሰባብረዋል። እንደ ሕክምና ፍሪጅ ያስፈልግሃል፣ ሌላ ነገር ብዙ ነገር ያስፈልግሃል። አልጋዎቹ ምኖቹ ከጥቅም ውጭ ናቸው። እንደ አጠቃላይ የማዋለጃ ጀምሮ ያሉት ነገሮች አሳዛኝ ነው፣ ያሳዝናል። እንደ አጠቃላይ ስታየውና ባይሆን ምኞታችን ነበር። ስለሆነ ደግሞ እያዘንን መናገርም አንችልም። ቃሉ የወደመውን የጠፋውን ጥፋት መናገር ለእኛ ከባድ ነው፣ ከቃላትም በላይ ነው። ክፍሎቻችን ወድመዋል። የሕክምና መሳሪያዎቻችን ወድመዋል። አንድ እንኳ BP apparat የለህም አሁን ላይ። ሁሉም ነገር ተዘርፈዋል። መድኃኒቶች እንዳልሆነ ሆነው ተዘርፈዋል።